ልጅክ ትድናለች ብሎታል። ብሩኬም እንግዲህ በጣም በመደሰት ፈጣሪውን ሲያመሰግን ነበረ። ያው እሱ የሚፈልገውንና ሀሳቡ ማህሌትን ማግኘት ስለነበረ ማህሌትንም አግኝቶ እንግዲህ አንድ አልጋ ላይ አንሶላ ተጋፈዋል። ለምን ልጅቷን አናሳግታትም? ሁለት ስራ ሰጥሻለሁ፣ እኔም መንከባከብና ምሳሌ ማሳገት ነው ብሏት ነበር። ሀሳባቸው ተሳክቷል። ብሩኬ ግን በጣም በመደሰት በቅርብ ቀን ሄዶ ምሳሌ እንደሚያሳክማት ነበር የሚያውቀው። ቅድስት ግን ጋሼ ተጠንቀቅ፣ ወዳጅ መስሎ ጠላት አለ ብትለውም አንቺ ደግሞ ለምን በግልጽ አትናገርም የፈለግሽውን ብሏት ነበረ። ሰላም ጤና ይስጥልኝ፣ እንዴት አላችሁ? የቲጂቱ ቤተሰቦቼ ሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ለነባሮች መጣችሁ ስለምታበረታቱኝ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ አምላክ ይሰውራችሁ ይሰውረን። ወዳጅ መስሎ ጠላት ከእንደዚህ አይነት አስመሳይ ጓደኛ እንደ ሞገስ ያለ ይሰውራችሁ ማለት ነው እና ድራማ መሆኑን እያወቅኩኝ ዛሬ ግን በጣም ተናድጃለሁ። ለምን ምሳሌ መታገት የለባትም በፍጹም ማለት ነው እና እኔ ብሩኬን ብሆን ማህሌትን ይቅርታ አልጠይቃትም። ሆኖም ግን እንግዲህ ያው ብሩኬ እንግዲህ በመደሰት ቤተክርስቲያን እየሄደ በነበረበት ሰዓት ስልክ ደውሎለታል፣ አቶ ሞገስ ማለት ነው። የምነግርክ ምስራች አለ ብሎት ነበር። አረ ንገረኝ፣ ምንድን ነው የምታስጨንቀኝ ብሎ ቢለውም ቤተክርስቲያን በር ላይ ነክ ብሎ ቢጠይቀው አዎ ምንድን ነው ሞገስ፣ አረ ንገረኝ እያለው ሲል በቃ ወደ ቤት ከምትመለስ እዛ ሆነክ ፈጣሪክን በደንብ አመስግነው። ስለዚህ ደግሞ 1 ሚሊዮን ብር ጨምሬ ቤትና መኪናውን እገዛ ካለው ብሎታል። ያው ወደ ቤት ስንመለስ ማህሌትና ሞገስ እንግዲህ አንድ አልጋ ላይ ሆነው እያዘናጋከው እች ልጅቷ እንድትሞት ብቻ አንተ ይሄንን አደርግልኝ እንጂ የፈለግከውን ነገር አደርግልካለሁ እያለችው ነበረ። ሞገስም ምንም እንዳታስቢ ሀሳብ አይግባሽ፣ ሁሉንም በእኔ ጣይው፣ አንቺ የሚጠበቅብሽ ሁለት ነገር ብቻ ነው ብሏታል። እሱም ምንድን ነው ብላ ማህሌት ብትጠይቀው ሞገስም አንደኛው እኔም መንከባከብና ሁለተኛ ደግሞ ልጅቷ ማሳገድ ነው ብሏታል ማለት ነው። እና እሷም በዚህ ሀሳብ በመስማማት ወደ ቤት ትመለስና ብሩኬን ይቅርታ አድርግልኝ፣ ያለ እናንተ ህይወት እኮ የለኝም። ስለዚህ ለአንተም ጥሩ ሚስት ለምሳሌም ጥሩ እናት እሆናለው ብለዋለች። እሱም እሺ ይቅርታ አድርጌልሻለሁኝ፣ ግን ድጋሜ ይህን ድርጊት ከደገምሽው ደግመሽ ከዚህ ቤት ትወጫለሽ ብሏታል። እሷም እንግዲህ የተጸጸተ አስመስላ ያው ብሩኬም ተነስቶ ወጥቶ ነበረ። ከእህቷ ኤፍራታ ጋራ ይገናኙና ሞገስ ያቀረበልኝን ምርጥ ሀሳብ ብታውቂ ኖሮ እንዴት እንደምትደሰቺ ከመጀመሪያው ሀሳብ የበለጠ ነው ብላታለች። እንግዲህ እሱንም ሀሳብ ስትነግራት ነገሮችን በማመቻቸት ሞገስና ብሩኬ ውጪ 8 ሰዓት እንዲገናኙ ለሞገስ ትነግረዋለች። ሞገስም እንግዲህ ብሩኬ ወደ ቤት እንዲመጣ ይፈቅድለታል። ያው የሚፈልገውን መጠጥ ሊገዛ ተጫወቱ ብሎ ሲወጣለት እሱም እንግዲህ አይኑን ኤፍራታ ላይ በማጣል አንቺ በጣም አምሮብሻል እያለ ሲላት መሀሌትን ያለክበትን ቦታ ምረጥ እንጂ እያለችው ነበረ። ያው ጓደኛሽ ደግሞ በጣም ቆንጆ ነች ሲል አረ ጓደኛዬ አይደለችም ኤፍራታ ትባላለች እህቴ ናት ብትለውም አረ በጣም ቆንጆ ናት፣ ቁንጅና ከቤት ነው እያለ እንግዲህ ብሩኬ ጓደኛው እንዳለውም ሴትና ገንዘብ ሞገስ ይወዳል እንደተባለውም እንግዲህ አስመስክሯል ማለት ነው። አስባችሁታል? ኧረ ተረጋጋ፣ ምን እየሆንክ ነው ሞገስ ብትለውም እንግዲህ አቶ ሞገስ ስልክ አውጥቶ ስራ የለሽም ወይ ብሎ ቢጠይቃትም ኤፍራታን ኧረ ስራ የለኝም ብለዋለች። እንዴት እኛ እያለን ስራ አይኖርሽም እያለ ሲጠይቃት እንግዲህ ስልክ እንቀያየርና ስራ አስገባሻለሁ ቢላት ስራ አትፈልግም ብላለች መሀሌት። መቀናቱ ነው እንዴ ብሏል ሞገስም ማለት ነው። እንግዲህ ያው የሚያግተውን ሰው ብር ሰጥተውት በተጠንቀቅ ፖሊስም እንዳይዘን አድርገክ ልጅቷን አግትልኝ አንድ ሳምንት ካስቀመጥካት በኋላ መምታት፣ መደብደብ፣ መግደል የለም ብለዋለች። አጋቹም እረ ችግር የለውም ልጅቷ ግን የእናንተ አትመስለኝም፣ ስራዬን በተጠንቀቅ እወጣለው፣ ገንዘቡን ግን እንድትሰጡኝ ቢላቸውም ልጅቷን ቤት ተወሰድካት በኋላ ቀሪውን እናስገባልካለን ብለው ተጨባብጠው መልካም ስራ ብለው ተለያይተዋል ማለት ነው። ያው ቅድስት ግን ሞገስን ሰላም ልትለው ስትሄድ በጣም በመደንገጥ መሀሌትና ሞገስ ያወሩትን ስለሰማች ሰላም ስትለው ተንቀጥቅጣ እጇን ልብሷ ላይ ጠርጋ ነበር ማለት ነው። እና እንግዲህ ምሳሌን ለመቀበል ወደ ትምህርት ቤት ከሄደች በኋላ ይሄ አጋቹ ራሷን እንግዲህ እንድደነዝዝና ተከትለው መኪናው ድረስ ይዛ ምሳሌን እንድትሄድ ቢያረጋትም ሳትናገር ሳትጋገር ምሳሌም ከትምህርት ቤት ወጥታለች። እሷም ወደ መኪናው ይዛው ሄዳለች ማለት ነው። እና በጣም ነው የሚገርመው። እንግዲህ አይታችሁ ከሆነ ብዙ ጊዜ ከአረብ ሀገር ስንገባ ተቀባይ ተሌለን በዚህ አይነት ሁኔታ ነው እንግዲህ ራሳችን እንድንስት ምንም እንዳናቅ እነሱ የፈለጉበት ቦታ ድረስ እየሄድን እንግዲህ ንብረታችን እንዲቀማ የምናደርገው ማለት ነው። እና ከእንደዚህ አይነት ተንኮለኛ ሰው ፈጣሪ ሰውራችሁ፣ አብሶ ከአስመሳይ ጓደኛ በእውነት ወዳጅ መስሎ ማለት ነው። በአሁን ሰዓት እንግዲህ ይሄ ድራማ ጓደኛ እንዳታምኑ የሚያደርግ።